ሁለታችሁ ተነሱ፣ ተነሱ። ተመስገን የሚል ስም እናንተ ማለት ሲሽከረከር አለ።
ያጎታችን ልጅ አለ ተመስገን።
እናንተ ምንድን ናችሁ?
እህትማማቾች።
እህትማማቾች ናችሁ። ተመስገን ማን ነው?
የአጎታችን ልጅ።
ያጎታችሁ ልጅ። እስቲ ለእሷ ማይኩ ስጥ፣ እሷ እንድትናገር። ማን ነው ተመስገን?
የአጎታችን ልጅ።
የት ነው ያለው?
እዚሁ ነው ያለው።
እዚሁ ነው ያለው። ምንድን ነው የሚሰራው? ስራው ምንድን ነው?
መምህር ነው።
መምህር ነው። ስምህን ንገራቸው።
ተመስገን ነኝ፣ መምህር ነኝ።
መምህር ነው። አሁን ለተመስገን ልጸልይ ነው። እንደምንም ብዬ እደርስበታለሁ፣ የተናገረኝ እጄ ወርሳለሁ። ምን ሰልፉ ቢበዛ ውጊያው ቢጠና ጸጋው ይረዳኛል፣ አይቶልኛል ክብር። ተመስገን ማን ነው?
የአጎቴ ልጅ ነው።
ነይ፣ ለእናንተ ምናችሁ ነው? ያጎታችሁ ነይ፣ ያጎት ልጅ ተመስገን ነይ። እንደምንም ብዬ እደርስ እሱ ጋር ቆሚ፣ እዛ ጋር ቆሚ። የእናንተ ያጎታችሁ ልጅ ተመስገን መምህር ነው። አንተ ተመስገን መምህር ነህ። እ? ለምን እንደፈለግ ሁለታችሁ መሀል ላይ ነው ተመስገን የሚል ስም እየነጠረ ስላየው ነው ያስነሳኋችሁ። እናንተ እህትማማቾች ናችሁ። ያጎታችሁ ልጅ ነው። ተመስገንን የሚፈልግ መንፈስ ዛሬ ይመታልሽ። ምክንያቱም ተመስገን የሚባልን ሰው ስራ ሊያስቆም፣ ነገር ሊያስለቅቅ፣ ከቤተሰብ ሁሉ ሊያጋጭ፣ ሌላ ምድር ሊወስደው ሊረብሸው የወጣ መንፈስ እያየው ነው። ከተመስገን ላይ ይህ መንፈስ መትቻ።
አሜን።
የተመስገንን ኢኮኖሚ ፈልጎ የወጣ መንፈስ ነው ያየሁት። ከስራ ላይ ምንድን ነው? ከስራ ሊያስተወው እና የሆነ ሌላ ነገር እንደ ሌላ opportunity መስሎ ከስራ ነገር ሊያስተወው፣ ምክንያቱም ሌላ ነገር መስራት ይፈልጋል እሱ ግን ስራ ሊያስለቅቀውና ከዛ ሊያስተው ሁሉን ነገር ሊያስተው ሜዳ ላይ ሊያስቀረው በዛ ጭንቀት ብዙ ነገር ሊያደርስ ተመስገን የሚባል ሰው ላይ የወጣ መንፈስ አየሁ። ተመታ በኢየሱስ ስም። ተመታ በኢየሱስ ስም። ተመታ በኢየሱስ ስም። ተመስገን ለአንቺ ያጎትሽ ልጅ ነው።
አዎ።
የት ነው ያለው?
እዚህ ቄራ ሰፈር ነው።
እዚሁ ቄራ ሰፈር ነው ያለው። ይሄ ተመስገን ቄራ ሰፈር የሚባል ያውቃል? የእናንተ ተመስገን ያለው ቄራ አካባቢ ነው።
እዛ አካባቢ ነው
ቄራ ሰፈር። ቆይ እሺ፣ ስጣት። አሁን በ testimony ብዙ ሰዎች ሊመጡ እኮ ነው ያሉት። እ? እናት አንቺኛው።
አቤት።
ተመስገን ያጎትሽ ልጅ ነው። ያጎትሽ ልጅ ነው።
አዎ።
ያጎትሽ ልጅ ነው።
አዎ።
እናት የተሽከርካሪ ስራ የሚሰራ ማን ነው?
እሱ ባጅ ማን ሞተር ነው የሚነዳው።
ሞተር ነው የሚነዳው። በቃ ተመስገን ሰላም ሆኗል። እሺ እኔ የምላችሁ ሾላ ሻላ የሚባል ቦታ አለ እንዴ? እዚህ አካባቢ እ? ወዴት ነው? ሩቅ ነው። ተመስገን በስለት አይሞትም። እሺ ቻው።
አሜን። አሜን።
ግቢ። አጨብጭቡ ለኢየሱስ ክርስቶስ። ተመስገን አንተ በቃ ሂድ።
አሜን።
ምን እኔ ቀድሜ ልምጣልህ ቪዛ? ሂድ በኢየሱስ ስም።
አሜን።
አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። አንድ ጥያቄ ልጠይቅህ። ከቻይና ሀገር ያወራ ሰው ነበር?
አለ።
ምንድን ነው ያለው?
እሱ እዛ አንድ ያለ መምህር ጓደኛ ያለ።
እሺ።
Process already እዛም ጀምሬያለሁ።
ወንድሙ ማን ነው? ማናችሁ? ወንድማገኝ ማን? ወንድሙ ማን ነው?
ወንድሙ አብሮኝ የሚሰራ staff አለ።
እሺ።
ወንድማገኝ የሚባል እሱ እዚህ ነው ያለው።
ይሄድ እሱም።
አሜን።
ቻው በቃ ተባረክ። አንቺ በጣም ባለጠጋ ነው የምትሆኚው። እሺ በጣም አበዳሪ ነው የምትሆኚው። ለሰዎች ሁሉ የምትሰጪ ነው የምትሆኚው።
እሺ ይሁንልኝ።
ሶስት ልጆች ላይ እሳት መቶ ሲያርፍ አየሁ።
አሜን። ሶስት ልጆች ናቸው ያሉት።
እሳት መቶ ሲያርፍ አየሁ።
አንቺ ባለጸጋ ነው የምትሆኚው።
አሜን።
ለብዙዎች የምትሰጪ ነው የምትሆኚው።
አሜን ይሁንልኝ።
ሶስት ልጆች ላይ ግን እሳት ከሰማይ መጥቶ ሲያርፍ ነው ያየሁት።
አሜን።
እግዚአብሔር በኃይል ይባርክሻል።
አሜን።
ለብዙዎች ጥላ ትሆኛለሽ። ይሄን አሁን እያልኩ ያለሁት ለብዙዎች ጥላ ነው የምትሆኚው።
እሺ።
ለብዙዎች የሆነ ነገር የመከናወን ምክንያታቸው ትሆኛለሽ።
አሜን።
ለቤተሰቦችሽም ከቤተሰቦችሽም ውጭ ለሆኑት እሺ።